የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የኦነግ ሸኔ የሽብር ቡድንና ተባባሪዎቹ በሸዋ አጣዬ፣ ማጀቴና በአካባቢው እንዲሁም ወደ ኬሚሴ መስመር አካባቢ እየፈጸሙት ያለውን የተደራጀና የተቀናጀ ጥቃትን በተመለከተ የአማራ ወጣቶች ማህበር ሊቀመንበር ወጣት አስናቀም በቀጥታ የስልክ መስመራችን አግኝተነዋል። ወጣት አስናቀ መንገሻም ያለውን ወቅታዊ ነባራዊ ሁኔታ በተመለከተ የሚያስተላልፈው መልእክት ይኖራል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን። እንደምን አለ ወጣት አስናቀ?
ይስጥልን አባይ፣ እንደምን አለ?
ደህና ነኝ። በጣም አመሰግናለሁ። አጠቃላይ አሁን እየሆነ ያለውን ነገር በተመለከተ እንዴት ነው የአማራ ወጣቶች ማህበር እየተመለከተ ያለው?
ያው እንግዲህ ትናንትና ላለፉት ዘመናት የአማራን በጠላትነት ፈርጀው ሲንቀሳቀሱ የነበሩ ኃይሎች ህወሓትና ኦነግ አንድ ዓላማ አላቸው። አማራን ከምድረ ገጽ የማጥፋት ማለት ነው። የኛው ሁለተኛው ፕሮጀክት አሁን ቤተ መንግስት ባሉ ኃይሎች የሚደገፈው የኦነግ ሸኔ የሚባል የሽብር ቡድን ከማጀቴ፣ አጣዬ እንዲሁም ወደ ኬሚሴና አካባቢዋ ሁሉ በርካታ አማራዎችን ለሌሊት 7 ሰዓት ላይ የሽብር ቡድን በቡድኑ ከፍተኛ የሆነ የህይወት መስዋዕትነት፣ የንብረት ጉዳት አድርሷል። ይሄ ወደ ተለያዩ አካባቢዎች እየተዛመተ ነው የሚገኘው። በዚህ time እንግዲህ የአማራ ህዝብ የዛሬ 500 ዓመት የገጠመው ፈተና ገጥሞታል እንዳለው ጄኔራሉ እዚህ ፈተና ላይ ውስጥ ነው የምንገኘው እና ከምን ጊዜውም በላይ ከጸጥታ መዋቅሩ ጋር ተናቦ የተደቀነብን የህልውና አደጋ ሁላችንም ልዩነቶችን ወደ ጎን በመተው እንደ አንድ አማራ መቆም የሚገባን የመጨረሻው 11ኛው ሰዓት ላይ እንገኛለን ብዬ አስባለሁ።
መልካም። እስኪ ወጣት አስናቀ፣ በአጠቃላይ አሁን ከሰሞኑ መጋቢት 10 ቀን 2013 ዓ.ም ምሽት ነው የጀመረው በተለይ አጣዬ። ከዛ ቀጥሎ ደግሞ በማግስቱ ማጀቴ ላይም እንደዚሁ ከፍተኛ የሆነ ሰብአዊና ቁሳዊ እልቂት አስከትሏል። አሁንም ድረስ ወቅታዊ ሁኔታውን እየተከታተላችሁት ነው? የተኩስ ሂደቱ ማስቆም አልተቻለም? የጸጥታ መዋቅሩስ ህዝቡን ለማገዝ የሚያደርገው እንቅስቃሴ እንዴት ነው? በተለይ ማጀቴ አካባቢ የደረሰልን አካል የለም የሚል ነው የምንሰማው እስካሁን ድረስ።
አዎ፣ ማጀቴ ላይ በነበረው ሁኔታ የዛ አካባቢ ያለው የመከላከያ ሰራዊት አባላት እንኳን ከደረሱ በኋላ ምንም አይነት ሽፋን ሳይሰጥ ማህበረሰቡ የህይወት መስዋዕትነት እንዲከፍል ተደርጓል። አሁንም ከማጀቴ ወደ አጣዬ፣ ከዛም በኋላ ደግሞ ወደ ጉዳዩ ተስፋፍቶ ወደ ኬሚሴ ከፍተኛ የሆነ መንገድ ተዘግቷል። ቤቶች እየተቃጠሉ ነው። እንደውም እዛ አካባቢ ያለው የወረዳው አስተዳዳሪ ማህበረሰቡን ከአቅሜ በላይ ነው በማለት ሪፖርት እያደረገ ይገኛል። ወደ ክልሉ የጸጥታ መዋቅር ህዝቡ እንዲወጣ እና እንዲሸሽ በማድረግ ላይ ይገኛል። ይህ እንዲሆን የአቅደው ሲሰሩ የነበሩ ኃይሎች አሉ። እሱም በጊዜ እንግዲህ ዘመን የሚፈታ ይሆናል። ለዚህ የሚጠየቁና ዋጋ የሚከፍሉ አካላት እንዳሉ ይገባኛል። ይሄ በመንግስታዊ ሽፋን የተሰጠው ስለሆነ ከባድ መሳሪያ፣ ብሬን፣ ስናይፐር እና ሌሎችንም ከባድ በመንግስት ደረጃ ሊያዙ የሚችሉ መሳሪያዎችን በመያዝ አማራ ልዩ ኃይል ላይ ሳይቀር ጥቃት እንደተፈጸመ በዛሬው ዕለት እንግዲህ መረጃዎች ደርሰውናል። So መላው የአማራ ወጣት ማህበር፣ የፋኖ አደረጃጀትና ሁሉም ከምን ጊዜውም በተለየ አካባቢውን ነቅቶ በመጠበቅ እንግዲህ ያው ማለት የመጨረሻው ሰዓት ይመስላል እና ሁሉም ያለ ልዩነት ለህልውናችን የምንቆምበት 11ኛው ሰዓት ላይ እንገኛለን ብዬ አስባለሁ።
መልካም ወጣት አስናቀ፣ ምናልባት በቅርብ የተከታተላችሁት ከሆነ አጣዬ አካባቢ የደረሰውን ሰብአዊ እልቂት አሁን እየደረሰን ያለው 15 እና ከዛ በላይ የሚሆን ተገሏል ይላሉ። ማጀቴም እንደዚሁ ነው፣ 14 እና ከዛ በላይ ነው የሚሉት። አሁንም ተኩሱ አልቆመም። እንዲያውም ወደ ማጀቴ ለመምጣት ሙከራ ያደረጉ በልዩ ኃይል አባላት ላይ መንገድ በመዝጋት ጥቃት የመሰንዘር ሁኔታዎች ይስተዋላል ነው የሚሉት። ንክኪ ያለው የመንግስት አካል ወይም እጅ ያለበት ነው የሚመስለው ይላሉ። ምክንያቱም በመኪና ተደግፈው በቡድን መሳሪያ ታጥቀው ነው ጥቃቱን እየፈጸሙ ያሉት። በአርሶ አደሩ ላይ ነው፣ በንጹሐን ላይ ነው ጥቃቱ እየተፈጸመ ያለውና እንደ አሁንም አንተ እንደገለጽከው ከልዩ ኃይሉ ላይም ጥቃት መፈጸማቸውን የሚያሳይ ነገር ነው እየደረሰን ያለው። ምንድን ነው አሁን ይሄ ኬሚሴ ወይም ደግሞ ልዩ ዞን፣ የኦሮሚያ ልዩ ዞን የሚባለው በአማራ ክልል ውስጥ ነው የሚተዳደረው። አማራ ክልል የራሱን መብት አሳልፎም ሰጥቷል የሚሉ አሉ። ምክንያቱም እየተሰጡ ያሉ መግለጫዎችን ስለምንመለከታቸው ነው።
የክልሉ መንግስትና ሌሎች አካላት የሚሰጡትን መግለጫ ከጅሌ ጥሙጋና ከባቲ የሚወጡ መግለጫዎችን ስንመለከት እጅግ በጣም ተቃርኖ ያላቸው፣ እንዲያውም ይሄን የዘር አጥፊውን ቡድን ሽፋን በሚሰጥ አግባብ ነው እየሆነ ያለውና ከዚህ ተነስቷችሁ ይሆን ግንኙነት አላቸው ለማለት የደፈራችሁት ወይስ ሌላ ማሳያም ይኖራችኋል?
አይ፣ ከዚህ የዘለሉ ማሳያዎች አሉ። ምክንያቱም እዛ እኛ በማህበረሰቡ ዘንድ አሁን የደረሰን መረጃ በትክክል እንደሚያረጋግጠው የኦሮሚያ ልዩ ኃይል ከፍተኛ የሆነ ሽፋን እንደሚሰጥ ከገበሬዎቹ የተገኘ መረጃ አለ። በሁለተኛ ደረጃ ይሄ የሽብር ቡድን ላይ ካሉ ማለት ለዚህ ፕሮጀክት ዓላማ propose የተደረጉ ከፌዴራል ድረስ ያሉ ኃይሎች ጥምረት ማለት በቃ መንግስታዊ የሆነ ድጋፍ ያለው ሁኔታ ነው ያለው። በሁለተኛ ደረጃ የክልሉ መንግስት አሁን ባለው ሁኔታ አማራን ለማስተዳደር የሚችልበት ስነልቦና ላይ ያለ መንግስት አይደለም። የክልሉ የአማራ ክልል መንግስት so ትናንትናም ራያና ወልቃይትን በመስዋዕትነት ነው የመለስ ነው እና አሁን ኬምፔን አካባቢ ያሉት አካባቢዎች የክልሉ መንግስት እንደማያስተዳድረው የሚያሳየው በኮሚኒኬሽኖች በኩል እየወጡ ያሉ መረጃዎች ፈጽሞ ከክልሉ መዋቅር ውጭ እንደሆነ ያሳያሉ። በግልጽ ማለት ነው። በግልጽ አማርኛ ጉዳዩ የግለሰቦችን ለማስመሰል አሁን የኦነግ ሸኔ የሽብር ቡድን ከመንግስት ጋር ተደግፎ እያደረሰ ላለው የሰብአዊ መብት ጥሳት ድጋፍ በሚሰጥ መልኩ ነው መግለጫው ጭራሽ እንዳልሆነ ቀለል ለማድረግ እና አሁን በተፈጸመው ጭፍጨፋ፣ በአማራ ላይ በተፈጸመው ጭፍጨፋ ተጨማሪ በደል እየደረሰ ያለው ማለት ነው። ይህ የክልሉ መንግስት እያስተዳደርኩ ሰው የሚለውን ህዝብ በትክክል ለማስተዳደር ቁመና ላይ አለመሆኑን በደንብ እንዲሄድ ያደርጋል። So ይሄ አሁን ባለው ሁኔታ ከክልሉ የጸጥታ መዋቅር ጋር ፍጹም አማራ አንድነት የሚያስፈልግበት ጊዜ ነው ያለው። በዚህ ጊዜ የአማራን ህዝብ በጠላትነት የፈረጁ ኃይሎች የውስጣዊ አንድነታችንን አይፈልጉትም። በዚህ ጊዜ ልዩነትን አስወግዶ እንደ አንድ አማራ በህልውና ለመኖር ለመቆየት በአንድ መሰለፍ ይጠይቃል እና እጅግ ጥንቃቄ የሚጠይቅ፣ አስተውሎት የሚጠይቅ እይታ ያስፈልገዋል። ሰው ወጣቱን በዚህ መንገድ ውስጥ ፍጹም አማራዊ በሆነ መናበብ ለጸጥታ መዋቅሩ አስፈላጊ የሆነ ድጋፍ የማድረግ ሁሉን አቀፍ እንቅስቃሴ ማድረግ ይጠበቅብናል ብዬ አስባለሁ። ለመላው አማራ ወጣት ማህበር የማስተላልፈው የመጨረሻ ጥሪ ነው። ተራ የሆኑ ልዩነቶች ወይ ምናምኖች እነዚህን ወደ ጎን ትቶ እንደ ህልውና መጀመሪያ መኖር የሚባል ነገር ይቀድማል እና ለህልውናችን የምንቆምበት የመጨረሻው ሰዓት ላይ እንገኛለን።
መልካም ወጣት አስናቀ፣ ምናልባት አሁን አድማሱን እያሰፋ መሆኑን ቀደም ሲል አንተ ገልጸሃል። በዚህ ቀወት ወረዳ ይመስለኛል እንዲያውም የፌዴራልና የክልል መንግስት ድጋፍ ያስፈልገናል የሚል ጥሪ ማድረጉንም እኛም ተመልክተናል። ስለዚህ በሸዋሮቢት አካባቢም እንደዚሁ ተመሳሳይ የሆነ ተኩስ ትንኮሳም እንዳለም የሚያሳዩ መረጃዎች ነው እየወጡ ያሉትና ወደ ማጀቴ፣ ወደ አጣዬና ሌሎቹም አካባቢዎች ወደ ከሚሴ መስመርም ይሄ እየሆነ ነው። በተለይ ደግሞ መንገድ የመዝጋትና ለሚሞቱት ለሚያልቁት ህጻናትና ሴቶች እንዳይደርሱ የማስተጓጎል የማድረግ ሁኔታዎች አሉ። ይሄ ደግሞ በተደራጀ መንገድ ነው። አጣዬ ከተማ ላይ አሁን ወደ እምነት ተቋማት ሁሉ ተጠግተው የቡድን መሳሪያ ወደ ንጹሐን የመተኮስ ሁኔታዎች አሉ። ምክንያቱም የእምነት ተቋማትን መንግስት እንዳይነካ ጥንቃቄ ያደርጋል ስለሚባል ያንን ታሳቢ አድርገው ሊሆን ይችላል። እንደገና የእምነት ተቋማትን መታ ብለው ሌላ አይነት የከሰረ የሙት ፖለቲካ ለመስራት ፈልገው ሊሆን ይችላል፣ አይታወቅም። እንዲህ አይነት እንቅስቃሴዎች ያሉ ነው የሚያሳየን። በአጠቃላይ እየደረሰ ያለው መረጃ መጨረሻ ላይ እንደው ጠቅለል አድርገው ለሚመለከተው የመንግስት አካል ያው ትናንትና ጀሌ አድርጎ ሲያስገድል የቆየው ቡድንም ቆጭቶት ምናልባት እንደው ይሄን በጣም የመጨረሻ ሲሉ እርሶ የገለጹትን ነገር፣ አንተ የገለጽከውን ነገር እንዲጠቀሙበት፣ ወጣቱም ማህበረሰቡም በተረጋጋ መንፈስ ራሱን እንዲከላከልና እንዲታደግ ምንድነው የምታስተላልፈው መልእክት?
አዎ፣ ማለት እንግዲህ ልዩነት ማንም ሰው ልዩነት ሀሳቦች አለው። ግን በማንነት ላይ የተሰነዘረ እንደዚህ አይነት ጥቃቶች ሲኖሩ ልዩነትን አስወግዶ አማራዊ አንድነትን ችግር የማያናብበውን ነገር የለም እና እንደ ህዝብ በሕይወት ለመኖር መጀመሪያ ሌሎች መወቃቀሶችና ሌሎች ነገሮች የወንጀል ነክ ሲፈጽሙ የነበሩ አማራ ላይ እነዚህ ኃይሎች የሚጠየቁበት የራሱ ጊዜና ወቅት ይኖራል እና እንደ ህዝብ ግን አሁን ላይ መናበብ ይጠይቃል። ያለምንም ልዩነት አማራዊ አንድነትን አስተባብሮ የተሰነዘረብንን የህልውና አደጋ በጋራ መመከት ይጠበቅብናል ብዬ ነው የማስበው።
መልካም። የአማራ ወጣቶች ማህበር ሊቀመንበር ወጣት አስናቀ መንገሻ፣ ስለ ጊዜህና ስለሰጠህን ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። እግዚአብሔር ይስጥልን።
አመሰግናለሁ።
ሰላም። ሰላም።